በርህ ይከፈት።
አሜን።
ከየት ሀገር ነው የመጣው?
እኔ ከአዲስ አበባ እዚህ ነው።
ከአዲስ አበባ ዙሪያ ነው የመጣው።
አዎ።
ኢንጂነር ሰው ታውቃለህ?
ኢንጂነር ነኝ እኔ።
ኡራሻታ እጅ ጭነህ መርቀኸኛል ተባረክ ብለህ ለጠላቴ መልስ ሰጠው እንዳትነካት ብለህ ምዕራፍ 6 ዛሬ ተዘግቷል። ለጠላቴ መልስ ሰጠው እንዳትነካት ብለህ እልፍ ስል የበረከ ከዚህ በኋላ መርገም አያገኘ። ምዕራፍ 6 አቶማ አቶማ የቀብር ስነ ስርዓት ተፈጽመዋል። ስለዚህ እልፍ ስትል ምን አጨብጭበ ለጌታ ቀብር። እኔ ነብይት አስናቀች እባላለሁ። ኢንጂነር ማን ነው የምትባለው?
እስራኤል።
እስራኤል። Amazing ስም። አጨብጭበ ለጌታ ክብር። እስራኤል አብረን ነው የተመረቅነው። ኢንጂነሩ እንተዋወቃለን።
አይደለ? አንተዋወቅ።
ተው እባክህን።
እውነት።
ማለት እኔ ነብይት አስናቀች እባላለሁ ስትል አንተ ደግሞ ኢንጂነር ብለህ ነው የተተዋወቀኝ።
No።
ታዲያ ኢንጂነር መሆንን እንዴት ላውቅ እችላለሁ?
ጌታ መንፈስ።
እግዚአብሔር እንደዚህ እያለኝ ነው፣ ለብዙዎች የበረከት በር አደርጋለሁ።
አሜን።
ባጭ ባጭ አድርገህ አንተ ከልጅነት ጀምሮ ኪዳን ያለብህ ሰው ነህ አንተ። እናንተ ቤት ውስጥ እግዚአብሔር አሁን ታምራትን ሊያደርግ ሰዓቱ ደርሷል።
አሜን።
ንገራት ለእናትህ ጸሎትሽ ተሰምቷል በላት።
አሜን አሜን።
ለምን ሳክ?
የጸሎት ሰው ናት።
በቃ ተፈጸመ።
አሜን።
የጸሎት ሰው ናት። የእስራኤል የኢንጂነር ባጭ ባጭ አታርግ አንተ። አዎ እግዚአብሔር ጸሎታችሁን ይስማ። በቃ እግዚአብሔር እንደዚህ አለኝ፣ ቀዳሚ ሰው አደርግሃለሁ፣ ፊተኛ ሰው ትሆናለህ።
አሜን። አሜን።
በምትኖርበት ዘመን አለኝ ጌታ ታገለግለኛለህ።
አሜን።
ትማራለህ ገና። ጌታ ግን እያወራኝ ያለው ነገር እግዚአብሔር የሆነ ዘመን ላይ ለራሱ አጀንዳ ለራሱ ፈቃድ ጥቅልል አድርጎ ይወስዳል።
አሜን። ይሁንብኝ። አሜን አሜን።
ኢንጂነሩ ለብዙዎች የበረከት ምን በር። ስለዚህ ኢንጂነር እስራኤል ጋር የተጠጋ ሁሉ ገና ጠጋ ሲል የበረከት በር ወገግ።
አሜን አሜን።
ደግሞ መስጠት ሰው አጣው ሲል ያመሃል።
አዎ።
ሰው ተቸገሩ ሲሉ መስማት አትፈልግም። እውነት እሸት እና እዚህ ጋር እስቲ ኢትዮጵያ ብትኖር ይሻላል።
እውነት።
ምን ሆነሽ አንቺ?
እህቶቼ ናቸው ሁለቱ።
ሁለታችሁ ምታውጭ ናቸው።
አዎ።
ቆሙ ውስጥ እነዚህ ምን አይነቶች ጀግኖች ናቸው? ኖ እዚህ ጋር ጠጋ በሉ። እሱ አጠገብ ጋር ጠጋ በሉ። ወንድምሽ ነው?
አዎ።
ያው ኢንጂነር ነው።
አዎ ኢንጂነር፣ ሁለቱም ኢንጂነሮች ናቸው።
ምን ነው የእሷንም አወራሽ አንቺ ደግሞ እዚህ በሚስጥር አይወራማ። ወንድምሽ ነው?
አዎ።
ይህ ሰውዬ ኢንጂነር ነው።
አዎ።
አብሬያችሁ ምናልባት ተምሬ ይሁን?
አይ።
ተመርቄ አንድ ላይ ምናምን።
አይ።
ታዲያ እንዴት ላቅ ቻልኩ?
እግዚአብሔር ነው።
ከዚህ በኋላ የእናንተ ታሪክ ተቀየረ።
አሜን።
ሰፈር ላይ ያከብዳችኋል።
አሜን።
እጅ ጭነህ መርቀኸኛል፣ በጤና ኑሪ ብለህ ለጠላቴ መልስ ሰጠኸው እንዳትነካት ብለህ እልፍ ስል የበረከት ያጋጥም። ከዚህ ስትወጣ መርገም፣ መለቅሶ፣ ግራ መጋባት ሳይሆን በረከት። የማትፈልጉበትን ኑሮ የምትኖሩበትን ፋይል እግዚአብሔር ዘግቶታል። እስራኤል እናትህን ዝም ብለህ አሁን እንደገባህ ማለት ማሚ በላት፣ ደስ ይበልሽ በላትና ምን አገኘክ ልጄ ምናምን ስት ውይ ቆይቷል።
እሺ።
እግዚአብሔር ጸሎትሽን ከሰማ።
እሺ። አሜን አሜን።
አሁን አንቺ በላት የምስጋና ፕሮግራም ለማዘጋጀት ብቻ ተዘጋጅ።
አሁን አንቺ አሜን አሜን።
ደግሞ አትጨነቅ። የምስጋና ፕሮግራም ራሱ ስፖንሰር የሚሆኑ ሰዎች ይነሳሉ።
አሜን አሜን።
አሉ የሆኑ ሰዎች እውነት እሸት አሉ። እንትን እንግዛኛ እንትን by the way ማለት ነው። ቀጣይ ሳምንት ማለት ነው እናንተ ቤት ሽንኩርት ሊልጡ ሟርተኞች ይመጣሉ። ባጭ ባጭ አድርገህ አንተ እኔ ነብይ ነኝ፣ አፌ ላይ ቃል ነው ያለው። እግዚአብሔር የሆነ ነገር ሰርቶ ጨርሶታል። ዛሬ አፍርሶልሃል። የቀብር ስነ ስርዓት ፈጽሞልሃል።
ቀጣይ ላይ ግን መልካም ነገር ይሆናል። እግዚአብሔር እንደዚህ ይላል፣ ለበረከቱ ነው። አሁን ይህን ዘይት ሳደርግ ለበረከቱ ነው።
አሜን።
ማን ነው የሚያስቸግርሽ?
በትዳሬ ጥሩ ሁኔታ ላይ አይደለሁም።
ያው ዝም ብላችሁ ስሙ። ምን ብዬ ነው የጠየኳት? መተናት ኢንጂነር እስራኤል። አንዳንድ ነጠላ ስም ያለባችሁ ሰዎች እግዚአብሔር አሁን ድርብ ምን ነው አሜን በትሉ ጢል ጥል የምትሉበት ታሪክ አሁን አበቃ። ከበድ ምን ነው አሜን በትሉ። ስለዚህ አሁን ከነዚህ ከሁለቱ መካከል ማን ነው የሚያስቸግርሽ ብለሽ ጠይቂ ያለኝ ጌታ። ለበረከት ሁኑ ብዬ ዘይት ላረግ ስል እግዚአብሔር ጥያቄ ጠይቂ ያለኝ። አንድ የተቸገረችበት ጉዳይ አለ። እስራኤል ግን እህት ናት። ዶክተር ኢንጂነር እስራኤል።
አዎ እህቴ ናት።
Sure?
አዎ።
ምን ሆና እሷ እንደዚህ ጥቁር የሆነችው?
ኧረ ቀይ ናት።
ቀይ ናት። አይ አሁን እውነት እህታቸው ይመሳሰላል። ጥግና ጥግ ይመሳሰላል። መሀል ያለችዋ ትመሳሰላለች። ቀይ አይደለች? የተቸገረችበት ጉዳይ አለ፣ ግራ የገባት።
እውነት።
በዚህ ወጣትነቷ ነፍሷ እየተጨነቀች የማይገባት ህይወት ውስጥ እንደገባች ውስጧ እየተረበሸ ለማምለጥ ፈልጋ ግን እግዚአብሔርን ፈርታ ቁጭ ያለችበት፣ ተጨንቃ የተቀመጠችበት፣ የተቸገረችበት ያስቸገራት ሰው አለ።
አዎ አዎ አዎ።
ማን ያስቸገራት ሰው?
በትዳሯ ላይ ትንሽ ችግር አለ።
ትንሽ አይደለም አንተ ደግሞ።
እሺ ትልቅ አለ።
ግራ ገብቶሻል።
በጣም።
ባልሽን ትወጂዋለሽ?
በጣም ወደዋለሁ።
ስንት ልጆች ወለድሽ?
ገና 2 ዓመታችን ነው፣ አልወለድንም።
ልጅም ትፈልጊያለሽ?
በጣም።
ነው በር ዘግተሽ ነው ወይ ሰላም ነው?
No እንፈልጋለን ግን አልመጣም።
እምቢ አለ።
አዎ።
ነይ እንትን አጎት መሆን ፈለግ ኢንጂነር እስራኤል?
የብዙዎች አጎት ነኝ። ብዙ እህቶቼ ወልደዋል፣ ወንድሞቼም ወልደዋል።
እና እሱን አጎት እናድርግ በሷ ቁሚ እዚህ ጋር። እህትማማቶች ናቸው። ሁለቱ ኢንጂነሮች ናቸው። አንተዋወቅም። ሻይ ቡናም አልተባባልንም። ከዚህ በፊት መታችሁ ጸልዬላችኋለሁ።
እንደ አጋጣሚ ነው የመጣሁት ራሱ።
ቅድም እንደ አጋጣሚ ብሎ እንደ አጋጣሚ ዝም ብሎ ነው የገባው።
መጣሁና ከዛ በቃ በዛው እዚሁ ቀረ።
Okay፣ እሷን ልታደርስ መጣ።
አ።
አድራሽ ሆነ መጣ፣ ተካፋይ ሆንክ።
አ።
እንዲህ ነው እግዚአብሔር። እሷም እህታቸው ናት። ግን እግዚአብሔር ማን ነው ያስቸገረሽ ብለሽ ጠይቂ ያለኝ እና ያስቸገራት እንዳለ ጌታ ተናገረኝ። ያስቸገራት ትዳሯ ውስጥ ያለ ጉዳይ እንደሆነ አወራኝ ጌታ። አኩራፊ ማን ነው ከአንቺና ከባልሽ?
እኔ አኮርፋለሁ።
የመጨረሻ አንቺ ምን ማኩረፍ ብቻ ነው።
አዎ በጣም አስቸግረዋለሁ በማኩረፍ።
ኧረ በመድኃኒዓለም የጨለማ ጉም ታውቃላችሁ? እኔ ክፍለ ሀገር ላይ 12 ሰዓት ላይ ጤዛ ከመውጣቱ በፊት ስትወጡ ምንም የማታዩበት የሆነ ነጭ ጥጥ የሚመስል ነገር ታውቃላችሁ? እሱን ወደ ጥቁር ቀይራችሁ አዩት። እሱን ጥቁር አድርጋችሁ ቀይራችሁ እዩት። ነጩን ጥቁር አድርጋችሁ እቺ እህትክ ኢንጂነር እስራኤል ቤት ውስጥ በማኩረፍ በስማ ምሩቅ ናት። Mic ስጣት።
እውነት ነው። በጣም አስቸግረዋለሁ።
ምን ያደርጋል ይሄ ትዳር ሊያፈርስ ነው። ባልሽ ደግሞ ኩርፊያ ከሚያይ
አይወድም፣ በጣም አይወድም።
እኔ ይሄ ፊትሽን ማየት አልፈልግም ይላታል። ምንሽን አሁን ዶክተር ጋር ብትጠየቁ ማለት ነው፣ ዶክተር ጋር ብትጠይቁ ያልተጠየቃችሁትን ሁሉ አዎ ገና አላመማችሁም፣ ገና ሊመጣ ነው ዶክተር፣ እዛ ጋም ያለ ነገር ይመስለኛል ብላችሁ ከሆነ ገና ሳይመጣ እንደው የሆነ የምታገኙ መስሏችሁ እኮ ነው የምታወሩት። እዚህ ቤት ደግሞ የሚነቅል ጀግና አለ። የገባው ካለ አሜን ይበለኛ። ስለዚህ አሁን ባልሽ ይህን ኩርፊያሽን ማየት አልፈልግም ነው የሚለው።
አዎ።
ስለዚህ አንቺ ቤት ውስጥ ተመርቀሻል በኩርፊያ። ይሄ ኩርፊያ ደግሞ ከምትወጂው ባልሽ ጋር ሊያጣላሽ ነው እና ጭቅጭቅ ሆነ ቤት ውስጥ አለ። አሁን ባልሽ ካብሮሽ?
አይ አይደለንም፣ አብረን በቃ እኔ ሌላ ቦታ ነኝ ያለሁት፣ እሱ ተጣልተን።
የት ጥለሽ ወጣሽ።
አዎ።
ስንት ጊዜ ሆነ?
አንድ ወር
ውይ መድኃኒዓለም፣ አንድ ወር። ዩቲዩብ ላይ ፕሮግራም አይተሽ ታውቂያለሽ?
7 ወር ሆኖኛል። እሱ ነው እንደውም ይዞኝ የመጣው። እዚህ እመጣለሁኝ።
ማን?
ባለቤቴ።
ራሱን ይዞ የመጣው አለ እንደዚህ ጉባኤ መካከል?
የለም የለም።
እሱ እየመጣ እዚህ እየተካፈለ ነው የሚሄደው።
አይ፣ የተወሰነ መተናል።
አብራችሁ። አሁን የት ነው ያለው እሱ?
ክፍለ ሀገር ይመስለኛል። አባቱ አርፎ ክፍለ ሀገር ነው ያለው።
ለቅሶንም አልሄድሽም?
ለማንም አልተናገረም ሲሄድ።
ግን አንቺ ሰማሽ፣ አልሄድሽም?
አላውቀውም። ሀገሩም ባሌ ሀገር ነው። የአዲስ አበባ ነው የምኖረው። የት አላውቅም።
ስልክም አልደወልሽም?
ስደውል block አድርጎኛል።
ተናዶብሻል። ይታረቁ እስራኤል ይታረቁ።
አዎ።
በጣም አስቸጋሪ ናት እህትክ። ብዙ እዚህ ጉባኤ መካከል መናገር የማልፈልገው አንቺና እግዚአብሔር የምትተዋወቁት ሚስጥር የሆነ ከባድ ነገር አለ ቤታችሁ ውስጥ ያለ።
አዎ።
እኔ እግዚአብሔር እያወራኝ ያለው ነገር ይወድሻል፣ ይወድሻል።
አዎ።
ያው በእግዚአብሔር ፊት ነው ያለሁት። ለደቂቃዎች ከአንቺ ተለይቶ ከሌላ ሴት ጋር መኖር ፕሮግራም የለውም። የእውነት ነው የምነግራችሁ። አሁን አንድ ሆኖ ናቸዋል ከተለያዩ። አባቱ ሞቶ ክፍለ ሀገር ሄደዋል። ግን እዚያም ሆኖ ማለት ነው የእሷን ኩርፊያ ስለጠላ ነው ጸጥ ረጭ ብሎ ማረፍ ስለፈለገ እንጂ ነፍሱም ስጋው መንፈሱ ከእሷ ጋር። ይሄን ለው ሰው ሁሉ ያወራል። በጣም ነው የሚወድሽ።
አዎ።
አንቺ ጋር ነው ችግር ያለው። አሁን block ያደረገው የአንቺን ቁጥር ነው አይደል? የኢንጂነሩን block አድርጓል።
አይመስለኝም።
የኢንጂነሯን block አድርጓል። እስቲ በእነሱ ደወል አድርገሽ ፈልጊ እስቲ። ወርቅ እንደጠፋበት፣ አረ ከወርቅ የበለጠ ነገር እንደጠፋበት፣ የከበረ ነገር እንደጠፋበት ሰው ፈለግለግ አድርጌና ነገን ብቻ ለአንቺ እሰጥሻለሁ። እሑድ ስትመጪ አግኘኝ እኔን። አለበለዚያ ግን በራሴ ስልክ እደውልለታለሁ።
እሺ።
እሱ ከአንቺ ጋር መኖር ይፈልጋል። ይሄ ቤት አይፈርስም።
አሜን።
ለአንቺ ሌላ ባልም የለም።
አልፈልግም።
አንቺም አትፈልጊም?
አልፈልግም።
እሱ ነው የምትፈልጊው?
አዎ።
ሄኖክ ሄኑዬ።
አዎ።
አንተ ሄኖክ ያለበት ቦታ ሀዘንን ካንተ ሰብሮ ሚስቴ ሚስቴ በሚል መንፈስ ተለከፍበት።
አሜን።
ነገ በኢንጂነሩ ደውይ።
እሺ።
ያንቺን ነው block ያደረገው። በእነሱም የማያነሳ ከሆነ እሑድ ነይ እዚህ church።
እሺ።
አብረን እንደውላለን በእኔ ስልክ።
እሺ።
ከዛ አብረው ይኖራሉ።
አሜን።
የመጀመሪያ ልጅ የአራት ልጆች እናት ነው የምትሆነው።
አሜን። አሜን። አሜን።
ምን ነው ኢንጂነሩ በጣም ሳቀ።
በጣም እንደምፈልግ ቤተሰብ ሁሉ ያውቃል።
ስንት?
በቃ ስድስት ምናምን ነው የምፈልገው።
ስድስት ምናምን። በቃ ጭማሪ ይስጣት።
አሜን።
በኢንጂነሩ block ያደረገው የአንቺን ቁጥር ስለሆነ በእነሱ ደውይለት።
እሺ።
በእግዚአብሔር ፊት ነው የቆምኩት። ትዳርሽ አይፈርስም።
አሜን።
የአራት ልጆች እናት ትሆኛለሽ።
አሜን።
ከእርቅ በኋላ ከጸለይኩላችሁ በኋላ ቀጣይ 2015 ላይ በማህፀንሽ ላይ ልጅ ይቀመጣል።
አሜን። አሜን።
ተባርከሻል። የበረከት በር ለበረከት ሆነሃል።
አሜን።
ስማማ አንተ ብሩክ ሰው ነህ በኢየሱስ ክርስቶስ። ኢንጂነሯ ባርኪያችኋለሁ። ይሄ ቤተሰብ ማሚን ግን ንገራት። በቃ ቆይ ማሚ በላት እንደገባክ ምግብ ሳትቀምስ።
እነግራታለሁ። እሺ።
እውነት መልእክተኛውን አድርሳት።
እሺ።
ማሚ አንቺንም አንዳንዴ በጤንነት የሚያይሽ ተመቷል።
አሜን አሜን።
ልክ አይደለም?
አዎ።
ማሚን ራሱ እኮ እንዲህ እንዲህ የሚያደርጋት ነው።
አዎ።
ጤናው
አሁን ነው የተሻላት። አሁን ነው የተሻላት።
አሁን የተሻለው?
አዎ፣ ታሟት ነበር።
አሟት ነበር?
አዎ።
ኧረ ተው ኢንጂነር።
እውነት።
በቃ እግዚአብሔር እንደዚሁ እያለኝ ነው። ገልብጬዋለሁ።
አሜን።
እንደገባክ ጌታ ምስክሬ፣ ደስ ይበልሽ ማሚ፣ ጸሎትሽ ተሰምቷል።
አሜን።
ቀጣይ የምስጋና ፕሮግራም ነው።
አሜን።
ለበረከት ሆኗቸዋል።